አልሰማሁም፣ አልሰማሁም፣ ጓዴ አልሰማሁም፣ ወንድሜ አልሰማሁም።
የአባዬ መሞት ነው ያልሰሙት?
አዎ ልጄ አልሰማሁም፣ አልሰማሁም።
ታዲያ ለምን ሳይሰሙ ያለቅሳሉ?
ይኸውልህ ማሙሽ፣ አልሰማሁም እኮ ሲሉ ዛሬ ነው የሰማሁት ለማለት ፈልገው ነው።
እኮ ዛሬ ነው የሰማሁት። በሉ አሁን አልቅስ።
አልሰማሁም ጓዴ አልሰማሁም፣ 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 አልሰማሁም ልጄ።
ስለ ታሪኩ ባባ ማናችሁም ያልሰማችሁትን ነገር ልንገራችሁ። ሲሞት ሁለቱም አይኖቹ ወጥተው አይን ለሌላቸው ሰዎች እንዲያገለግላቸው ቃል ገብቶ ነው የሞተው። ሊያገባ ሲል እነ ቴዎድሮስ ተሾመ ባለ አምስት ኮከብ ሆቴል አዘጋጅተው ሊድሩት ቢሞክሩም እሱ ግን ተክለ ሃይማኖት አካባቢ ከሚኖሩ ወገኖቼ ጋር ነው ሰርጌን ማድረግ የምፈልገው ብሎ ሰርጉን በእንደዛ ሁኔታ ፈጽሟል። አንድ ነገርም ላሳውቃችሁ እፈልጋለሁ። የሰው ልጅ ከመሞቱ በፊት እናክብረው። ይህ ወንድማችን በምን አይነት መልካምነትና በምን አይነት ህመም ውስጥ እንዳሳለፈ አምላክና እሱ ብቻ ያውቃሉ። ዛሬም አጠገብ ያለው የምትበድለው፣ የምታማው፣ የምትስቅበት፣ የምትጠላው ሰው ከሰዓት በኋላ ላታገኘው ትችላለህ። ያ ሰው ምን አይነት ህይወት እያሳለፈ እንደሆነ የሚያውቀው ያ ሰውና እግዚአብሔር ብቻ ናቸው። ስለዚህ አጠገብ ያለውን ሰው አታስቀይመው፣ ከቻልክ ውደደው። በምን አይነት ህይወት እያሳለፈ እንደሆነ የሚያውቀው ያ ሰውና እግዚአብሔር ብቻ ናቸውና።
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት።
በጣም የምንወዳቸው አርቲስቶችን እያጣን ነው። እውነት በምን ምክንያት እንደሆነ እንኳን አይታወቅም። እኔ በጣም ያዘንኩት። እሺ ዛሬም በዶክተር ስህተት ነው። ሁሌ ሀዘን፣ ሁሌ ለቅሶ ከሆነ እግዚአብሔር እውነት ባባ በጣም የምወደው ሰው ነውና።
በድንገት ለምትቀር ዓለም ምን ያስጨንቃል? ምን ያስጨንቃል? የዛሬን እንጂ የነገን እስኪ ማን ያውቃል? እስኪ ማን ያውቃል?
ጨረቃ፣ አባዬ ስለሞተ ነው ጥቁር ልብስ የተገዛልህ?
ይኸውልህ ከቤት ውስጥ ሰው ሲሞት ወይም ደግሞ ሲታዘን የሚለበሰው ጥቁር ልብስ ነው። እሺ።
ማን ያለው?
ማን ያለው ማለት?
ትምህርት ቤት ስንሄድ ዩኒፎርም ልበስ የሚሉን መምህር ናቸው። ሰው ሲሞት ጥቁር ልበስ ያሉ ማን ናቸው?
እኔ እንጃ፣ ባህል መሰለኝ።
ማን ነው ባህል የሚባለው ሰውዬ?
እኔ እንጃ፣ በቃ ልበሱ ሲባል እኛ ለበስን።
እኮ ለበስን። እንዴት ነው ግን ያምርብኛል?
የሀዘን ልብስ ደግሞ ያምርብኛል አይባልም።
እኮ አይባልም።
ትላንት ሌሊት የሆነ ዛሬ ጠዋት ላይ የተሰማው የተወዳጁ ተዋናይ ታሪኩ ባባ ህልፈት ብዙዎችን አስደንግጧል። በዚህ ጉዳይ ላይ ተጨማሪ መረጃዎች እንዲሰጠኝ በተወዳጁ ጄኤፍኤም የሙዚቃ ፕሮግራም አዘጋጅ ነው ዲጄ ቤቢ መስመር ላይ ያለ። ቤቢ እንዴት ነህ?
ሰላም፣ እንዴት ነህ?
ሰላም ነው፣
እግዚአብሔር ይመስገን።
ትንሽ አስደንጋጭ ነው። ታሞ ነበረ ቤቢ? ምንድን ነው የተፈጠረው?
አዎ፣ ለተወሰነ ጊዜ ታሞ ነበረ ባባ። ሕክምናውንም ደግሞ በተለያዩ የግል ሐኪም ቤቶች ከዛም በኋላም ደግሞ በቤተ ክርስቲያን በጸበልም እንደዛ ሲያደርግ ነበር። እንደዛ ነበር።
ትላንትና ነው ሌሊት እንግዲህ ይህ አስደንጋጭ ዜና ጠዋት ላይ ነው ለእኔም የተደወለልኝ። ምናልባት ሆስፒታል ነው ወይስ ቤት ውስጥ ነው? በምን አጋጣሚ ነው? የመጨረሻውን ሰዓታት እስኪ ያስታውስን።
አዎ፣ በሆስፒታል ደረጃ በተለያዩ የግል ክሊኒኮች ነው ሕክምናም ሲያደርግ የነበረው። ከዛም በኋላ እንዳልኩ ቤተ ክርስቲያንም ጸበልም እያደረገ አሁን finally ያው ቤትም ነበረ ጸበል እያደረገ በዛ መልኩ በጣም የሚገርም ከተወሰነ ጊዜ ወዲህ በቃ ለስራ ready እንደሆነ፣ እንዲሁም ደግሞ በቃ ሰሞኑን በነበረው ስለ ዓለም ዋንጫም ተነስቶ ኳስ ማየት ጀምሮ በጣም ደስ የሚል እና በቃ በቅርቡ ወደ ስራ የመምጣት ሞራል ላይ ምናምን የነበረበት ሁኔታ ነበረ እና ድንገት ደግሞ ያው እንደዚህ ሆኖ የእግዚአብሔር ነገር ሆኖ ያው ህይወቱ አለፈ።